ደህና ነህ?
እንዴ daddy፣ ለምንድን ነው የምታለቅሰው? የእኔ አባት።
እንደምንድን ነህ?
እወድሃለሁ። መልካም የአባቶች ቀን።
እወድሃለሁ። መሸሻ ይሙት እወድሃለሁ።
ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም
Oh my God፣ እኔ አላምንም።
ጋሽ በላይ big hands። ከሰው ዕቃ ከተቀበላችሁ መልሱት፣ እንደነበረው አድርጎ መልሱት እቃውን። አታቆዩት፣ አታቆዩት።
ሀገራችን ውስጥ ከታዩና ከተሰሙ የሬዲዮና የቴሌቪዥን አዘጋጆች መካከል በግንባር ቀደምትነት ይጠቀሳል። በብዙ ተመልካቾች ዘንድ ተወዳጅ ነው። በበርካታ የበጎ ስራዎቹም የሚታወቅ ሲሆን በቅርበት የሚያውቁት ሁሉ ስለ ደግነቱ በአንድ ላይ ይመሰክሩለታል። በሕፃናትም ሆነ በአዋቂዎች እኩል ይወደድም ነበር። በጋዜጣም ከዛም በሬዲዮ የጀመረው የፕሮግራም አዘጋጅነትና መሪነት ወደ ቴሌቪዥን አድጎ በበርካቶች ልብ ውስጥ መግባት የቻለም ነበር። ልጅ አባቱን አስመልክቶ በቅርቡ የተሰራውን ፕሮግራም አይቶም በፍጹም በጾታ ብቻ ነው የሚመሳሰሉት ብሏል። ወንድም ደግሞ በሞት የተለየውን ወንድሙን ያገኘ እስኪመስለው ድረስ አንብቷል። ማህበራዊ ሚዲያው ከፌስቡክ እስከ ቲክቶክ፣ ከቴሌግራም እስከ ዩቲዩብ ድረስ ጉዳዩን አስመልክቶ የተለያዩ ሀሳብን እያስተናገዱ ነው። ውድ ቤተሰቦቻችን፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። ከሰሞኑ መቅድዬ ሚዲያ በሚል ዩቲዩብ ቻናል ላይ በቅርቡ በሞት የተለየንን ፕሮግራም መሪ የሚያስታውስ አንድ ፕሮግራም ተሰርቷል። ፕሮግራሙን ያዘጋጀችው ደግሞ የቀድሞ የኢቢኤስ ፕሮግራም መሪ መቅደስ ደበሳይ ነች። ፕሮግራሙም ሙሉ ለሙሉ ማለት በሚቻል ሁኔታ በሕይወት ያጣነውን የፕሮግራም መሪ አስፋው መሸሻን የሚያስታውስ ነው። አዘጋጇ መቅደስ ደበሳይ የአስፋው መሸሻን ወንድም በጋበዘችበት በዚህ ፕሮግራም ላይ አስፋው መሸሻን ይመስላል የተባለ አንድ በቲክቶክ መንደር የሚታወቅ ግለሰብን አቅርባለች። ወደ ፕሮግራሙ በዝርዝር ከመግባታችን በፊት የአስፋው መሸሻ ልጅ ጃፒ አስፋው መሸሻ ፕሮግራሙን ተመልክቶ ምን አለ የሚለውን እንመልከትም። ጃፒ እንዳለው ከሆነ የፕሮግራሙ አዘጋጅ መቅደስ ደበሳይ ደውላ አስፋውን የሚመስል ሰው ተገኝቷል አለችኝ። እኔም እስቲ አስገርሚኝ አልኳት። ከዛም ፕሮግራሙን ተመለከትኩት። የተባለው ግለሰብና አባቴ በጾታ ብቻ ነው የሚመሳሰሉት፣ አጎቴ ግን አባቴን መስሎታል፣ እርሱም አስገርሞኛል ብሏል። የተናገረውን ከራሱ አንደበት እንደዚህ እንስማም።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ። ይመቻችሁ።
ወደ ፕሮግራሙ እንመለስ። በዚህ 53 ደቂቃ አካባቢ በፈጀውና ከ580 ሺህ በላይ እይታ ባገኘው በመቅድዬ ሚዲያ ላይ በሚቀርበው በያሉበት ፖድካስት ላይ የአስፋው መሸሻ ታላቅ ወንድም አቶ በለጠ መሸሻ ቀርበው ስለ ወንድማቸው አስፋው መሸሻ ልጅነት እንዲሁም ስለ ባህሪው ቆይታ አድርገዋል። ተወዳጁ የፕሮግራም አዘጋጅና አቅራቢ የነበረው አስፋው መሸሻ የተወለደው ሐምሌ 19 ቀን 1959 ዓ.ም በሐረር ከተማ ነው ያሉት ታላቅ ወንድሙ አቶ በለጠ አስፋው የቤተሰቡ አምስተኛ ልጅ መሆኑንም ተናግረዋል። የመጀመሪያ ደረጃ ትምህርቱን በሐረር ከተማ በሚገኝ አዳሪ ትምህርት ቤት ሲከታተል ቆይቶ ወላጆቹ ወደ አዲስ አበባ ሲመጡ ሐረር የጀመረውን የመጀመሪያ ደረጃ ትምህርቱን በአዲስ አበባ በሚገኘው ቤተልሔም ትምህርት ቤት ቀጥሏል። ከዛም የሁለተኛ ደረጃ ትምህርቱንና የዩኒቨርሲቲ ትምህርቱን በታንዛኒያና ኬንያ ናይሮቢ በመከታተል የመጀመሪያ ዲግሪውን በኮምፒውተር ሳይንስ መቀበል ችሏል። አስፋው መሸሻ ወደ ሚዲያ ብቅ ያለው በአንድ በእንግሊዝኛ ቋንቋ በሚታተም ጋዜጣ እንደሆነም አቶ በለጠ መሸሻ ጨምረው ተናግረዋል። አስፋው መሸሻ በሀገራችን የመጀመሪያ በሆነው የኤፍኤም ሬዲዮ ጣቢያ ላይ በ1992 ዓ.ም በሰኔ ወር በወቅቱ በርካታ አድማጮች በነበረው አይሬ በተሰኘ የሙዚቃ ፕሮግራም ላይ ከዳንኤል ግዛው ጋር በማዘጋጀትና በማቅረብ ለ6 ዓመታት መስራቱን ተናግረው በአጋጣሚ አብረው ሆነው ተደውሎለት ስራውን እንደጀመረና ከስራው ጋር በፍጥነት እንዴት እንደተላመደ ሁልጊዜም እንደሚያስገርማቸው ተናግረዋል። አስፋው መሸሻ አይሬ የሚለውን ዝነኛ የሬዲዮ ፕሮግራም አቋርጦ ኑሮውን በአሜሪካ ያደረገ ሲሆን እዛው አሜሪካ እያለም በ2001 ዓ.ም ኢቢኤስ ቴሌቪዥን ላይ ኑሮ በአሜሪካ የተሰኘውን ፕሮግራም በማዘጋጀትና በማቅረብ ወደ አድማጭ ተመልካቾች መድረስ ችሏል። ለዓመታት በዘለቀው ኑሮ በአሜሪካ በተሰኘው ፕሮግራም በአትላንታ፣ ኮሎራዶ፣ ሲያትል፣ ዴንቨር፣ ቨርጂኒያ፣ ዲሲ፣ ሜሪላንድ እና በሌሎችም የአሜሪካ ግዛቶች በመዘዋወር ፕሮግራሞችን በማዘጋጀት በኢቢኤስ ቴሌቪዥን ሲያስተላልፍ መቆየቱም የሚታወስ ነው። አስፋው መሸሻ ወደ ኢትዮጵያ በመመለስ ኑሮውን ሙሉ ለሙሉ አዲስ አበባ ካደረገ በኋላ እሁድን በኢቢኤስ በተሰኘ ፕሮግራም ላይ አቅራቢ በመሆን እየሰራ እያለ ባጋጠመው ሕመም ከዚህ ዓለም በሞት መለየቱ የሚታወስ ነው። ታዲያ በእነዚህ ሁሉ የሚዲያ ስራዎቹ ተመልካቾችን የሚያዝናኑና ቁም ነገር አዘል መልእክቶችን በማስተላለፍ ተወዳጅ ለመሆንም በቅቷል። ተወዳጁ የፕሮግራም አዘጋጅና አቅራቢ አስፋው መሸሻ ባደረበት ህመም በሕክምና ቢታገዝም ለተሻለ ሕክምና በሄደበት በአሜሪካ ዋሽንግተን ዲሲ ቅዳሜ ጥር 4 ቀን 2016 ዓ.ም ሕይወቱን ማለፉ የሚታወስ ነው። ስለ ተወዳጁ አስፋው መሸሻ ይህንን ያህል እውነታዎች ከተመለከትን በቀጥታ ታዲያ የዚህም ፕሮግራም ስህተት ምንድን ነው ወደሚለው እንመለስ። የዚህ ፕሮግራም ስህተት ከርዕሱ ይጀምራል። ተወዳጁን አስፋው መሸሻን በተለያየ መንገድ ማስታወስ እየተቻለ መቃብሩ ይታይልን የአስፋው ቤተሰቦችን ያስደነገጠ ክስተት የሚል ርዕስ መስጠት ተገቢ አይደለም። ከፍ ሲልም thumbnail ኡ የአስፋው መሸሻ መንታ ወንድም ተገኝቷል ይላል። ይህም ሌላው ችግር ነው። የዚህ ፕሮግራም ችግር ከርዕሱ ነው የሚጀምረው ያልነውም ለዚህ ነው። ይህ ርዕስ በፍጹም ለዚህ ፕሮግራም ሊሰጠው አይገባም ነበር። ምክንያቱ ምንም ይሁን ምን መቃብር ለማስከፈት ወይም ይታይልን ብሎ መጠየቅ በራሱ የሕግ አግባብን የተከተለ መሆን አለበት። የፕሮግራሙ አዘጋጅ መቅደስ ምናልባት ያሰበችው በበጎ መልኩ ሊሆን ይችላል። ነገር ግን ያደረገችው ነገር ከሞራል አንጻር በፍጹም ትክክል አይደለም። በፕሮግራሙ ላይ አስፋው መሸሻን ይመስላል መንታው ተገኘ መቃብሩ ይታይልን ያስባለው ግለሰብ ብርሃን የሚባልና በቲክታክ ላይ አንክል ብርሽ በሚል ስም የሚታወቅ ግለሰብ ነው። እንደ ፕሮግራሙ አዘጋጅ መቅደስ ደበሳይ ገለጻ ከሆነ ከብርሃነ ጋር የተገናኙት ለመቅዲ ሚዲያ የተለያዩ ባለሙያዎችን ለመቅጠር interview ሲያደርጉ ነው። ነገር ግን ይህ በግልጽ ከእውነታ እየራቀ እንደሆነ ከግለሰቡ profile በመነሳት መገመት ቀላል ነው። አንክል ብርሽ በሚል የቲክቶክ ስሙ የሚታወቀው ብርሃንም ከዚህ በፊት በደንብ የሚታወቅ ሲሆን ብዙዎች በሚመለከቱት ወቸ ጉድ ፖድካስት ላይ ከ5 ወራት በፊት ቀርቦ ግማሽ ሚሊዮን እይታን ማግኘት የቻለ ሰው ነው። የሆነ ሆኖ ብርሃነ ወይም አንክል ብርሽ ለ2 ወራት የሱስ ማገገሚያ ወይም rehab center እየቆየ መሆኑም ይታወቃል። አንክል ብርሽ ወይም ብርሃነ ብዙ ውጣ ውረዶችን ስለማየቱም ነው ከዚህ በፊት የተናገረው። አሜሪካ ሀገር ይኖር የነበረው አንክል ብርሽ አሜሪካ እያለ በነበረው አስቸጋሪ ባህሪ ምክንያት deport ተደርጎ ወደ ኢትዮጵያ መምጣቱም ይታወቃል። ከዛ በኋላ ኢትዮጵያ መጥቶ ብዙ ውጣ ውረዶችን አይቷል። በመጨረሻም አንድ ዶክተር ነው የሚባል TikToker ብርሃንን የ rehabilitation center እንዲገባ ካገዘውና የ rehab ቆይታውን ካጠናቀቀ በኋላ ባሳለፍነው ሳምንት ነበር የመቅደስ ደበሳይ ዩቲዩብ የሆነው መቅዲ ሚዲያ ላይ የአስፋው መንታ ተገኘ መቃብሩ ይታይልን አስባለ ተብሎ የቀረበው። ይህ ፕሮግራም የራሱ የአስፋው መሸሻን ልጅ ጨምሮ ብዙ የአስፋው መሸሻን አድናቂዎች አስቀይሟል። በእርግጥ አንክል ብረሽ ወይም ብርሃንም ከአስፋው መሸሻ ጋር ድምፃቸው በመጠኑ ይቀራረባል። ሁለቱም ራሰ በረሃ መሆናቸው እንጂ በመልክ ብዙም አይመሳሰሉም። የፕሮግራሙ አዘጋጅ መቅደስ ደበሳይ ግን አንክል ብርሽን የአስፋው አይነት አለባበስ ከነኮፍያው አስለብሳው የአስፋውን አይነት መነጽር አስደርጋው ፊቱ ላይም በሜካፕ የተወሰነ ለውጥ አድርጋበት ነው በዩቲዩብ ቻናሏ ላይ ያቀረበችው። የአስፋው መሸሻ ልጅም አሁን ላይ ማስተባበያ ይስጥ እንጂ በመጀመሪያ ግለሰቡና የኔ አባት በጾታቸው ብቻ ነው የሚመሳሰሉት ሲል ቅሬታውን ገልጿል። ከዚህ ዓለም በሞት የተለየውን ተወዳጁን የፕሮግራም መሪ አስፋው መሸሻን በእንደዚህ አይነት መልኩ ማስታወስ ተገቢ አይደለም። የፕሮግራሙ አዘጋጅስ ቴሌቪዥን ላይ እንደዚህ አይነት ፕሮግራም በእንደዚህ አይነት ርዕስ ታዘጋጅ ነበር? ይህንን ጥያቄ ለባለሙያዎች እንተው። አንክል ብርሽም እኔን አስፋውን ለሆነ አይደለም የመጣሁት፣ እርሱ ይሰራቸው የነበሩ ስራዎችን ለመስራት ነው። ይህን ለማድረግ ደግሞ ከእናንተ ከአስፋው መሸሻ ቤተሰቦች ፍቃድን እጠይቃለሁ ብሏል። የአስፋው መሸሻ ታላቅ ወንድም አቶ በለጠ በፕሮግራሙ ላይ አንክል ብርሽን ሲያዩ ወንድማቸውን ያዩ ያህል አቅፈውት ሲያለቅሱና ኮፍያውን ባለማመን ሲያወልቁ ታይተዋል። ልክ እንደዚህ ቀደሙ ሁሉ መቅደስና አንክል ብርሽ በመቅዲዬ ሚዲያ ላይ የተለያዩ ስራዎችን እንደሚሰሩም ፍንጭ ሰጥተዋል። አብረው መስራታቸው ምንም ክፋት የለውም። ነገር ግን በዚህ መንገድ አስፋው መሸሻን ማስታወስ ተገቢ አይደለም። አስፋውን ያልሆነን ሰው ገና ለገና ይመስላል በሚል ምክንያት እንደ አስፋው አድርጎ ማቅረብ ተገቢ አይደለም። ግለሰቡ ራሱን ሆኖ በራሱ መንገድ ስራውን ቢሰራ መልካም ነው እንላለን። የፕሮግራሙ አዘጋጅ ነገሮችን ቆም ብላ ማሰብ ያስፈልጋታል። ምክንያቱም ከአስፋው መሸሻ ጋር አብራ ብዙ ዓመት እንደ መስራቷ ይህንን ማድረጓ ተወቃሽ ያደርጋታል። የሚዲያ ስራን በጋዜጣ ከዛም በሬዲዮ አለፍ ሲልም በቴሌቪዥን ፕሮግራም አዘጋጅነትና መሪነት በብዙዎች ዘንድ ተወዳጅነት ያተረፈው አስፋው መሸሻን የሰራቸውን ስራዎች ማስታወስ ብቻ በቂ ነበር ማለትም እንወዳለን። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።